ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ነጻነት ነኝ። ለ YouTube channel አዲስ ከሆናችሁ subscribe ማድረግ አትርሱ። ቪዲዮን ስትጀምሩ በ like እንድትጀምሩ በአክብሮት እጠይቃለሁ። ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ ስለ ተወዳጇ አርቲስት ቃል ኪዳን ጥበቡ እና ስለ ተወዳጁ አርቲስት ታሪኩ ባባ ነው ማለት ነው። አርቲስት ታሪኩ ባባና ቃል ኪዳን ጥበቡ ባልና ሚስት ናቸው። ሁላችንም እናውቃቸዋለን። በጣም አንጋፋና ተወዳጅ ተዋንያን ናቸው። አርቲስት ቃል ኪዳን ጥበቡና ታሪኩ ባባ የማያውቃቸው ኢትዮጵያዊ ይኖራል ብዬ አላስብም፣ አልገምትምም። በጣም ተወዳጅና አሪፍ አሪፍ የሆኑ ፊልሞችን የሰሩ ተዋንያን ናቸው። እንግዲህ አርቲስት ቃል ኪዳን ጥበቡና ታሪኩ ባባ የአንድ ልጅ አባትና እናት ሆነዋል። እንግዲህ በትዳር 7 ዓመታትን አስቆጥረዋል። ከ7 ዓመታት የትዳር ቆይታ በኋላ እንደ ማንኛውም አርቲስት ትዳራቸው መፍረስ ችሏል ማለት ነው። በቅርቡ ፈርሶ ነበር። እንግዲህ ብዙ የኢትዮጵያን አርቲስቶቻችን ብዙም ጊዜ በትዳር ላይ አይቆዩም፣ ይፋታሉ። ወንድም ሆኑ ሴቶች ተፋተው ብቻቸውን ሲኖሩ ነው የምናየው። ልጅ ያላቸውም ልጆቻቸውን ለየብቻቸው ሲያሳድጉ ነው የምናየው። የእነሱ እጣ ፈንታ ገጥሟቸው እነዚህም አርቲስቶች እንግዲህ ተፋተው ነበር። ነገር ግን እግዚአብሔር ይመስገን ታርቀዋል። እኔ በጣም የምወዳቸውና የማደንቃቸው አርቲስቶች ናቸው። በመፋታታቸው እጅግ በጣም አዝኜ ነበር። ነገር ግን አሁን ታርቀዋል፣ አብሮ መኖር ጀምረዋል ማለት ነው። እንግዲህ አርቲስት ታሪኩና ቃል ኪዳን የተዋወቁበት እዛው በፊልም ሙያ ላይ ነው እንግዲህ የተዋወቁት። አርቲስት ቃል ኪዳን ጥበቡ በአጃቢ ተዋናይ ነበረች። በዛ ሰዓት በአጃቢነት ሄዳ ልትሰራ ከታሪኩ ጋር ገጠማት። ከዛ በኋላ ልትሰራ ሄዳ እንግዲህ ሲያያት ታሪኩ ልቡ አረፈበት። በጣም ፍጥጥ ብሎ ሲያያት እሷም እንደ ማፈር ነገር ብላ ወደኋላ ዞራ ቁጭ አለች። እንግዲህ ሄዶ ታሪኩ ባባም በጣም ስለተመቸችው አወራት ምናምን። ሁሉም እዛ ያሉት አርቲስቶች፣ ሁሉም የዛ ሙያ ባልደረባዎች እንዳለ ተመቸቻቸው። ከአጃቢ ተዋናይነት ወደ ረዳት ሆነች ማለት ነው። ረዳት እንድትሆኚ እንፈልጋለን አሏት። እንደዛ ሆና መስራት ጀመረች። እንግዲህ አሁን ዋና ተዋናይ ሆና እየሰራች ትገኛለች። በርካታ ፊልሞች አሏት። እሷም ሆነች እሱ ታሪኩ ባባ ማለት ነው። እንግዲህ ከ7 ዓመት የትዳር ቆይታ በኋላ የተፋቱበት ምክንያት ከቅርብ ወዳጅ ዘመዶቻቸው ስንሰማ ችግሩ የመጣው ከአርቲስት ታሪኩ ባባ ነው። ብዙም ጊዜ እንግዲህ ወንዶች አንዳንዴ ያልነበረባቸውን ባህሪያቶች ያመጣሉ። እንግዲህ መጠጣት ጀምሮ መስከር ጀምሮ በጣም እያስቸገራት እየገባ ሲደበድባት ነው እንግዲህ እየተፋቱት ጥላው የሄደችው። ነገር ግን አርቲስት ታሪኩ ባባ ሁሉም ብዙ አርቲስቶች እየሄዱ የሚድኑባት፣ አርቲስትም ሆነ ማንኛውም ሰው የኦርቶዶክስ እምነት ተከታይ የሆነ ሰው በሙሉ እየሄደ የሚድንባት ቃጽላ ጽዮን ማርያም እዛ ሄዶ ተፈውሷል ማለት ነው። አርቲስት ታሪኩ እንደተናገረው እዛ ሄዶ በጸበል በመጠመቅ፣ ንስሐ በመግባት፣ ብዙ ነገሮችን በማድረግ እላዩ ላይ የነበሩትን ሱሶች ብዙ ነገሮች ከላዩ ላይ አስወግዶ ድኖ ተጠምቆ በድጋሜ ወደ አርቲስት ቃል ኪዳን ጥበቡ ቤተሰቦች ሽማግሌ ልኮ እንደ አዲስ ታርቀው አብሮ ሆኗል ማለት ነው። እግዚአብሔር ይመስገን ለዚህ ያበቃቸው ፈጣሪ ማለት ነው። እንደምታዩቸው ሁለቱም አንገታቸው ላይ ክር አያጡም። ብዙውን ጊዜ በጣም እምነት አላቸው። እምነታቸው ደግሞ አድኗቸዋል። እግዚአብሔር ይመስገን እጅግ በጣም ደስ ብሎኛል። ቀጽላ ጽዮን ማርያም ሄዶ ያፈረ ሰው ማንም የለም። ከአርቲስት እስከ በቃ እስከ ታች ድረስ ዝነኛ ነኝ ምንድን ነኝ የሚል ሰው በቃ ማንኛውም ሰው እዛ ሄዶ የሚድንበት ቦታ ነው። ታምረኛ ቦታ ነው። ቀጽላ ጽዮን ማርያም እንግዲህ ወደ ቦሌ አረብሳ አካባቢ የምትገኝ ገዳም ነች። እንግዲህ ብዙዎቻችሁ ሄዳችሁ ብትረዱ፣ የኦርቶዶክስ ተዋሕዶ እምነት ተከታዮች ሄዳችሁ ያንን ቦታ ብታሳድጉ ብታስተካክሉ ከኔም ጭምር ብናስተካክል 10ም 5ም እያዋጣን ብዙዎቻችን የምንድንበት ቦታ ነው። እንግዲህ በደንብ አልተሰራችም ቤተክርስቲያኗ። ሲቀጥል ማረፊያ ቦታዎች ያሉ አይመስለኝም። እኔ ባልሄድም በቪዲዮዎች ምናምን አያለው፣ ማረፊያ ቦታዎች ምናምን የሉም። ስለዚህ ብናሳድግ ያንን ቦታ ብናስተካክል አሪፍ ነው ላለው። ምክንያቱም ማትመርጥ ቦታ ሰው ማትመርጥ ቦታ ነች ማለት ነው። ደሃ ሆነ ሀብታም ሆነ ማንኛውም ሰው ተጸጽቶ አምላኩ ጋር ይቅርታ ጠይቆ ንስሐ ገብቶ የሄደበት ማንኛውም ሰው የሚድንበት ነው። ከኤችአይቪ ከብዙ ነገር የሚድኑበት ነው። አይነ ስውር ማንኛውም በሽታ የሚድንበት ቦታ ነው። እንግዲህ እግዚአብሔር ይመስገን ያ ቦታ ሊያድግ ይገባል፣ ሊስተካከል ይገባል እላለሁ። በእኔ በኩል ያለኝ አስተያየት ነው ይሄ የራሴ አስተያየት ማለት ነው። በተረፈ አርቲስት ታሪኩና ቃል ኪዳን ጥበቡ ስለታረቃችሁ እጅግ በጣም ደስ ብሎኛል። እግዚአብሔር ይመስገን። ከዚህም የበለጠ ደግሞ በእምነታችሁ ጸንታችሁ በጣም ያማረና ደስታ የተሞላበት ቤተሰብ እንዲኖራችሁ እመኛለሁ። እንዲሁም ደግሞ ሌሎችንም ልጆች አፍርታችሁ እድሜ ዘላለማችሁ እስከ ሞት ድረስ እስከ ሽምግልና ድረስ አብራችሁ እንድትቆዩ የእኔ ምኞቴም ደስታዬም ነው። የብዙዎች ኢትዮጵያውያኖች ምኞት ነው ብዬ ገምታለሁ። ምክንያቱም ተወዳጆች ናቸው፣ ሁሉም ሰው ይወዷቸዋል እና እጅግ በጣም ደስ ብሎኛል። እንኳንም እግዚአብሔር አስታረቃችሁ ላለው። እንግዲህ ውድ ተመልካቾቼ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። እናንተም በቤታችሁ ብዙ ችግሮች ያለብን ሰዎች ሄደን እዚህ ቦታ ላይ መፈወስ እንደምንችል ነው እንግዲህ አርቲስት ታሪኩ ባባና ቃል ኪዳን ያስተማሩን። እንግዲህ ማንኛውም ሰው ደስተኛ ሆኖ ይኖራል ማለት አይደለም። ነገር ግን ጠላታችን ዲያብሎስ ስለሚፈትነን ሄደን እዛ ቦታ ላይ መዳን እንችላለን። ከነሱ ይሄንን ተምረናል ማለት ነው። ለብዙዎቻችን አስተማሪ የሆነ ነገር ነው። ብዙ አርቲስቶች ይፋታሉ። ይሄ ማለት ደግሞ የሚያፋታው ጠላት ዲያብሎስ ነው። የእኛን ደስታ የማይፈልግ እሱ ብቻ ነው። ስለዚህ ሄደን እዛ እንድንድን ጠይቃለሁ። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። በሌሎች ቪዲዮዎች እስከምንገናኝ መልካም ጊዜ ይሁንላችሁ። Like፣ share፣ comment ማድረግ አትርሱ። ቻው።